ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ የምናየው ስለ les adjectifs possessifs ነው ማለት ነው። እርግጠኛ ነኝ ትወዱታላችሁ። እሺ፣ ወደ ትምህርታችን።
ጓደኞቼ፣ ቅድም እንዳልኳችሁ ዛሬ የምናየው ስለ les adjectifs possessifs ነው ማለት ነው። ባለፈውም አሳይቻችሁ ነበረ፣ ግን ይሄ ይበልጥ ግልጽ ይሆናል ብዬ ስላሰብኩኝ እንደገና ለጀማሪዎች ይሆናል ብዬ ይዤ መጥቻለሁ ማለት ነው። እርግጠኛ ነኝ ትወዱታላችሁ። እሺ፣ ወደ ትምህርታችን ስንገባ les adjectifs possessifs እዚህ ጋር ያለውን እናንብበው። Singulier masculin። Singulier masculin ካለን ለወንድ ነጠላ ማለት ነው። ምን ማለት ነው? ለወንድ ነጠላ ማለት አንድ ወንድ ወይም ደግሞ አንድ ዕቃ በወንድ የሚጠራ ሊሆን ይችላል ማለት ነው። እሺ፣ ወደዚህኛው ስንሄድ singulier féminin ማለት አንድ ሴት ወይም ደግሞ አንድ ዕቃ በሴት የምትጠራ ማለት ነው። እሺ፣ pluriel masculin et féminin ካልን ደግሞ ከአንድ በላይ የሆነ ነገር ብዙ ብለን እንጠራለን ማለት ነው። ስለዚህ አንድ ሴት፣ ማነው፣ ብዙ ሴቶች ወይም ደግሞ ብዙ ወንዶች ሊሆኑ ይችላሉ ማለት ነው። ተግባባን? እሺ፣ ወደዚህኛው ስንመለስ mon ካልን የእኔ ማለት ነው። እሺ፣ የእኔ ለወንድ የምንጠቀመው ወይም ደግሞ እዚህ ጋር አንድ ቃል ሊኖር ይችላል ማለት ነው፣ በወንድ የሚጠራ ማለት ነው። እሺ፣ ከዚህ ሰውዬ ስር ያለው ደግሞ mon père፣ mon père ካልን የኔ አባት። አባቴ ምንድን ነው? ያው ወንድ ነው ማለት ነው። እሺ፣ ይሄንን ምን እንለዋለን? Singulier masculin እንለዋለን ማለት ነው። Singulier ማለት ነጠላ ማለት ነው። Masculin ደግሞ ማለት ያው በወንድ ወይም ወንድ ወይም ደግሞ በወንድ የሚጠሩ እቃዎች፣ ነገሮች ሊሆኑ ይችላሉ ማለት ነው። Okay፣ እሺ፣ singulier féminin ያልኳችሁ ደግሞ ቅድም ma፣ እዚህ ጋር ያለው ma ካልን የእኔ ማለት ነው። አያችሁ፣ ከዚህ ጋር ተመሳሳይ ናቸው ማለት ነው። Mon፣ ma። እሺ፣ ልዩነታቸው ምንድን ነው ካላችሁኝ እዚህ ጋር ለሴት ነው የምንጠቀመው፣ እዚህ ጋር ለወንድ ነው የምንጠቀመው። እሺ፣ ይሄኛው ደግሞ ma mère፣ ma mère የእኔ እናት ማለት ነው። እሺ፣ እዚህ ጋር ስንመጣ pluriel masculin et féminin ያልነው ከአንድ በላይ ሲሆን፣ ብዙ ሰዎች ወይም ብዙ ወንዶች ወይም ደግሞ ብዙ ሴቶች ወይም ብዙ እቃዎች ሲሆኑ ምን እንላለን? Pluriel እንላለን ማለት ነው። እሺ፣ ከላይ ያለው mes ማለት የእኔ ማለት ነው፣ ግን ለብዙ ማለት ነው። ትርጉማቸው አንድ አይነት ቢሆኑ ግን አጻጻፋቸው፣ sound ኣቸው ምናምን የተለያየ ነው ማለት ነው። Mes የእኔ። ከዛ እዚህ ጋር ሁለት ናቸው፣ እሱ አለ፣ እሷ አለች ማለት ነው። ስለዚህ ሁለቱ የእኔ እናትና አባት ይሆናሉ ማለት ነው። እሺ፣ mes parents፣ mes parents የእኔ እናት እና አባት ማለት ነው። ከአንድ በላይ ከሆኑ ብዙ ይሆናሉ ብያቸዋለሁ። Okay፣ እሺ፣ ወደሚቀጥለው ስንሄድ፣ እሺ ጓደኞቼ፣ እዚህ ጋር ደግሞ ton፣ ton ነው የሚለው የአንተ ማለት ነው። እሺ፣ እዚህ ጋር ደግሞ ton père፣ ton ማለት የአንተ ማለት ነው፣ ወይም ደግሞ የአንቺ ማለት እንችላለን ማለት ነው። Okay፣ example ኡ የሚለውን አብረን እናንብበው። C'est ton père፣ c'est ton père። ይሄ አባትህ ነው ካልኩት ለወንድ ነው እያልኩት ያለሁት ማለት ነው። ለወንድ ጓደኛዬ። ለሴት ጓደኛዬም c'est ton père ማለት እችላለሁ። ምክንያቱም ስለ እሷ እያወራው ሳይሆን ስለ አባቷ እያወራው ስለሆነ ማለት ነው። ስለዚህ የምንጠቀመው ይሄን ለ masculin ነው ማለት ነው። እሺ፣ እዚህ ጋር ደግሞ ta አለ። Ta ማለት የአንቺ ማለት ነው። ከዛ የሚቀጥለውን ስናነብ ta mère፣ ta mère ካለን የአንቺ ወይም የአንተ እናት ብያለው ማለት ነው። እሺ፣ እዚህ ጋር example እንደሰጧችሁ ቅድም እዚህ ጋርም example ይዤላችሁ መጥቻለሁ። እዩት። እዚህ ጋር የወንድ ጓደኛዬ ነው። C'est ta mère እለዋለሁ። ያንተ እናት ነች። ከዛም ደግሞ እዚህ ጋር መጥቼ ለሴት ጓደኛዬ c'est ta mère ብላት ያንቺ እናት ነች። አያችሁ፣ አንድ አይነት ነው። ልዩነቱ እዚህ ጋር ምንድን ነው? Ton እና ta የሚለው ማለት ነው። Ton ለወንድ ነው፣ አባቴ ወንድ ስለሆነ። እዚህ ጋር ደግሞ mère እናቴ ሴት ነች። ሴት ስለሆነች ta ን ተጠቀምኩ ማለት ነው። Okay፣ እሺ፣ ወደሚቀጥለው ስንሄድ፣ እሺ ጓደኞቼ፣ እዚህ ጋር እንደምታዩት tes አለ። Tes ማለት የአንቺ ወይም የአንተ አባትና እናት ከአንድ በላይ ሲሆኑ ምንድን ነው ብያችኋለሁ? Pluriel ብዙ ይሆናሉ ማለት ነው። Okay፣ እሺ፣ እዚህ ጋር ለምሳሌ tes አለ። Tes parents፣ tes parents ካለን የአንቺ ወይም የአንተ እናትና አባት ማለት ነው። እሺ፣ ለምሳሌ እዚህ ጋር የኔ ጓደኛ ነው እንበል። Tes parents ብለው ያንተ ወላጆች ማለት ነው። እነዚህ የእሱ ወላጆች ናቸው። ስለዚህ እያወራው ያለሁት ስለ እነሱ ስለሆነ tes parents እለዋለሁ ማለት ነው። ያንተ እናትና አባት ማለት ነው። እሺ፣ እዚህ ጋር ስንመጣ ጓደኛዬ፣ የሴት ጓደኛዬ ነው፣ እናት ማለት ነው። ይቅርታ፣ የሴት ጓደኛዬ tes parents ብላት ያንቺ እናትና አባት ማለት ነው። Okay፣ ስለዚህ ሴትም ሆነ ወንድ ምንም ችግር የለበትም። እኛ እያወራን ያለነው ስለ አባትና እናትና አባታቸው ነው። ስለዚህ ከአንድ በላይ ከሆነ pluriel ስለሚሆን ለ pluriel የምንጠቀመው ደግሞ tes የሚለውን ነው ማለት ነው። Okay፣ እሺ ጓደኞቼ፣ እዚህ ጋር ደግሞ son አለ። Son ማለት የእርሱ ማለት ነው። ከዛ እዚህ ጋር son père የእሱ አባት ማለት ነው። እሺ፣ እዚህ ጋር ስንመጣ sa፣ sa የእርሷ ማለት ነው። ከዛ እዚህ ጋር sa mère፣ sa mère የእሷ ወይም የእርሱ እናት ማለት ነው። እዚህ ጋር እንዳሳየኋችሁ ነው ሁሉም ማለት ነው። እዚህ ጋር እንዳሳየኋችሁ example እንደሰጧችሁ ማለት ነው። እዛ ጋርም እንደዛ ተመሳሳይ ነው። Just ማወቅ ያለባችሁ ነገር ምንድን ነው? ወንድ ነው ሴት ነው የሚለውን የእቃውን አይነት ወይም ደግሞ የሰውን አይነት መጠቀም አለባችሁ ማለት ይወስናል ማለት ነው። Okay፣ እሺ፣ እዚህ ጋር ደግሞ ስንመጣ ses፣ ses ማለት የእርሷ ወይም የእርሱ አንድ ላይ ሲነበብ pluriel ሲሆን እንዳልኳችሁ ቅድም ማለት ነው። ከአንድ በላይ ሲሆን pluriel ይሆናል ማለት ነው። ስለዚህ ses parents፣ ses parents የእሷ ወይም የእሱ እናትና አባት ማለት ነው። እሺ ጓደኞቼ፣ እዚህ ጋር ደግሞ notre፣ notre የእኛ፣ ከዛ እዚህ ጋር ደግሞ notre père፣ notre père ካለን የእኛ አባት ማለት ነው። እሺ፣ እዚህ ጋር ስንመጣ ከዚህ ጋር አንድ አይነት ነው ማለት ነው። ስለዚህ ብዙ ማጥናት አይጠበቅብንም፣ እድለኞች ነን ማለት ነው። እሺ፣ notre የእኛ፣ notre mère፣ notre mère የእኛ እናት ማለት ነው። እሺ፣ እዚህ ጋር እንዳልኳችሁ ቅድም ለብዙ ነው ማለት ነው። Pluriel ሲሆን የእኛ እናትና አባት ሲሆኑ ማለት ነው። Nos፣ nos የእኛ፣ nos parents፣ nos parents ካለን የእኛ እናትና አባት ማለት ነው ለ pluriel። እሺ፣ አሁን ወደሚቀጥለው እንሂድ። እሺ ጓደኞቼ፣ እዚህ ጋር ደግሞ votre፣ votre የእናንተ፣ ከዛ እዚህ ጋር ስንመጣ votre père፣ votre père የእናንተ አባት ማለት ነው።
እሺ፣ እዚህ ጋርም አንድ አይነት ነው፣ እንደ notre ማለት ነው። እንደዚህኛው እዚህ ጋር እንዳየነው ማለት ነው። Notre notre ነው ማለት ነው። ስለዚህ አንድ አይነት ነው። እሺ፣ እዚህ ጋርም እንደዛው አንድ አይነት ነው። ስለዚህ votre የእናንተ፣ votre mère፣ votre mère የእናንተ እናት ማለት ነው። እሺ፣ እዚህ ጋር ደግሞ vos፣ vos የእናንተ፣ vos parents፣ vos parents የእናንተ እናትና አባት ማለት ነው። Okay፣ እሺ፣ ወደሚቀጥለው ስንሄድ፣ እሺ፣ እዚህ ጋር ደግሞ leurs፣ leurs የእነሱ ለወንዶች እና ለሴቶች ማለት ነው። Okay፣ እዚህ ጋር leurs፣ leur père፣ leur père የእነሱ አባት ማለት ነው። እሺ፣ እዚህ ጋርም እንዳየነው እንደ ቅድሙ ነው፣ አንድ አይነት ነው ማለት ነው። ስለዚህ እድለኞች ነን፣ ብዙ ማጥናት አይጠበቅብንም ማለት ነው። ቀለል ያለ ነው። እሺ፣ እዚህ ጋር leurs፣ leurs የእነሱ ለወንዶችም ለሴቶችም ማለት ነው። ከዛ እዚህ ጋር leur mère፣ leur mère ካልን የእነሱ እናት ማለት ነው። እሺ፣ እዚህ ጋር ደግሞ leurs፣ leurs እዚህ ጋር ልዩነቱ በነገራችን ላይ s pluriel ስለሆነ ማለት ነው s ገባበት። ስለዚህ እንዳትሳሳቱ፣ እዚህ ጋር ያለ s ነው፣ እዚህ ጋር ደግሞ s አለበት ማለት ነው። Leur ሲነበብ ግን አንድ አይነት ነው። Leur sound ኡ ማለት ነው። የእነሱ ለወንዶችና ለሴቶች። Leurs parents፣ leurs parents የእነሱ እናትና አባት ማለት ነው። እሺ ጓደኞቼ፣ ትምህርቱ ይሄን ይመስል ነበረ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩ።